በዛሬው የአዲስ ሕይወት ፕሮግራማችን ስለ ሾተላይና የቃጠሎ አደጋ እንመለከታለን። ሾተላይ ምንድን ነው? የሾተላይ ምንነት፣ መከላከያ መንገዱና ሕክምናው በቅምሻ መሰናዷችን ይዳሰሳል። አብራችሁን ቆዩ።
ከዚህ በፊት ኢትዮጵያ ውስጥ የሚታወቀው ማንኛውም እናት ልጅ ሲሞትባት ሾተላይ ተብሎ ነው የሚጠራ የነበረው። ግን ሾተላይ ብለን የምንጠራው በእውነት በእንግሊዝኛ አጠራሩ RH isoimmunization የሚባለውን ቃል ስለሆነ ዛሬ እዚህ ፕሮግራም ላይ የያዝነው RH isoimmunization የምንለው በሽታ ወይም ሾተላይ ተብሎ የሚጠራው የእናትየዋ የደም አይነት negative፣ RH negative። ምክንያቱም የደም አይነቶች በአጠቃላይ አራት ናቸው። A፣ B፣ O እና AB ተብለው በአራት ይከፈላሉ። አራቱ የደም አይነቶች ደግሞ RH ያላቸውና RH የሌላቸው ስለሆኑ RH የሌላት እናት ወይም ደግሞ RH negative፣ RH minus ተብሎ የሚጠራ የደም አይነት ያላት እናት ልጇ ውስጥ ያለው ጽንሷ RH positive ወይም ደግሞ በተቃራኒ RH ያለው ማለት ነው። RH የሌላት እናት ውስጥ ያለው ጽንስ ደግሞ RH ያለው ልጅ በሚወለድበት ጊዜ ወይም በሚረገዝበት ጊዜ የልጁ RH የምትባለዋ ያቺ ኬሚካል ወደ እናትየዋ ደም ውስጥ ከገባች በኋላ ያንን ልጅ እንደ በሽታ ቆጥሮ ማስቀመጥ አሊያም በዛው ጽንስ ላይ ችግር ማምጣት አሊያም ደግሞ ልጁ ከተወለደ በኋላ ለሚቀጥለው እርግዝና ላይ ችግር የሚያመጣ በሽታ ተብሎ ይጠራል። የአባትየው የደም አይነት ማለት የልጅ የደም አይነት ማለት ነው። የአባትየው የደም አይነት ለምሳሌ RH ያለው ቢሆንና እናትየዋ ደግሞ የደም አይነቷ RH minus ቢሆን የሚፈጠረው ጽንስ የእናትየዋ ሊመስል ይችላል። 40% ከሚወለዱት 100 ልጆች 40ዎቹ ማለት ነው የእናትየዋን ስለሚመስል 40% ችግር አያጋጥምም ማለት ነው። 60% ግን የአባትየውን ሊይዝ ይችላል። በመሰረቱ 100% የሚይዝም አይነቶች አሏቸው። የአባትየው የደም አይነት እንደገና ደግሞ RH positive ከመሆኑ ባሻገር ከፈለግን ተጨማሪ ምርመራ አድርገን በቃ ይሄኛው አባት ሁሌም የሚወለዱት ልጆቹ RH ያላቸው ይሆናሉ ብለን ማውጣት እንችላለን። አይ ከሚወለዱ ልጆቹ 50 በመቶዎቹ RH ያላቸው 50% ደግሞ የሌላቸው ይሆናሉ ብለን የምናወጣው አለ ማለት አሁን የምናስበው እናትየዋ RH negative ከሆነች፣ ስለዚህ ሁሌ በሽታ የሚመጣው የልጁን ነው ማለት ነው። የምንረዳው ያው የባለቤቱ ደም አይነት ነው የሚያመጣው በሽታ ማለት ነው። ስርጭቱ ዓለም ላይ በጣም ሰፊ ነው ያለው 16%። እኛ ሀገርን ብንወስድ ከመቶዎቹ ሰዎች ምናልባትም 6% አካባቢ ነው RH negative ሰዎች ያለው ኢትዮጵያ ውስጥ ማለት ነው። እንግዲህ ከእናትየዋ ላይ እንኳን የተለየ የሚያመጣው ነገር አይኖርም። በእርግጥ አንድ ጊዜ ብቻ የሚያመጣው ምንድን ነው? አንዲት እናት RH ችግር በሽታው አሁኑኑ ላይ ልጇ ላይ ችግር ያመጣ ከሆነ ለምሳሌ ልጁ ላይ የደም የእንሽርት ውሃ መብዛት፣ የጭንቅላቱ ጋር የተለያዩ ምልክቶች፣ ሆዱ ላይ ምልክቶች ማምጣት ደረጃ ላይ ከደረሰ አንዳንዴ ደም ግፊት ያመጣባታል። አንዳንዴ እግር ማበጥ ደረጃዎቹ ከፍ የሚልበት ሁኔታ ያጋጥማል። ይሄ special case ነው፣ ለየት ባለ case የሚታይ ነው። ስለዚህ አሁን ባወራሁት መሰረት አንዲት እናት RH ያለኝ የደም አይነት negative ስለሆነ እግሬ ያበጠውና ደም ግፊት የመጣው በዛ ነው ማለት በፍጹም አይቻልም። ነገር ግን እንደ መንስኤ እንደ ችግር ከቆጠርነው ይሄ ሊመጣ ይችላል። ከዛ ውጭ ግን RH negative ስለሆነች ወይም ደግሞ ሾተላይ የሚባለው በሽታ የደም ስርጭት እስካለባት ድረስ ችግር ይመጣባታል ማለት ወይም እሷ ላይ ያመጣል ጉዳት ያመጣል ማለት ግን አይደለም። የባለቤቷ የደም አይነት ከእሷ ጋር ያለውን ልዩነት check እናደርጋለን። ምናልባት እሷ RH minus ወይም negative ከሆነች የባለቤቷም ተመሳሳይ ሆኖ ከተገኘ የሚወልዷቸው ልጆች 100% RH የሌላቸው ይሆናሉ። ያ ከሆነ እሷ እናት ይሄ መድኃኒት አያስፈልጋትም ማለት ይቻላል። ማለት ባለቤቷ ራሱ እስከሆነ ድረስ፣ ልጅ የተፈጠረው ከራሱ እስከሆነ ድረስ ማለት ነው። ምክንያቱም ሁሌ የሚወለደው ልጅ የእናትን ደም መስሎ ስለሚመጣ ምንም አይነት ችግር ላያመጣ ይችላል ማለት ነው። ከዛ ቀጥለን ምናልባት የልጁ የባለቤቷ የደም አይነት RH ያለው ሆኖ የእሷ የሌለው ከሆነ ደግሞ ቀጣይ ምርመራው ምን ይመስላል መሰለ? የመጀመሪያ እርግዝና ከሆነ ምናልባት ብዙ ላንጨነቅ እንችላለን። ምክንያቱም ችግሩ የሚመጣው ከመጀመሪያ እርግዝና የበልጥ በተከታታይ የሚኖራት እርግዝና ላይ እስከሆነ ድረስ ማለት ነው። ግን እንደዛም ሆኖ ምን እናደርጋለን? Indirect Coombs test የሚባል ምርመራ እናደርጋለን። ያ ማለት የሰውነቷ ደም የእሷ ደም የቀየረው ነገር አለ ወይ፣ ከዚህ በፊት ይህንን RH የሚባል ችግር አውቆታል ወይ፣ እንደ በሽታ ቆጥሮታል ወይ የሚል ምርመራ እናደርጋለን። መልካም፣ እንግዲህ አሁን ይህንን ምርመራ ካደረግን በኋላ ከዚህ ቀጥሎ የሚመጣው አንዲት እናት ሾተላይ የሚባለው ችግር ተጋልጣለች ወይ ወይስ እንከላከልላት ነው? ሁለት ነገር ነው የምናየው ማለት ነው። ለሾተላይ የሚጋለጡ እናቶች ሁሌ RH ኣቸው negative ነው ብያለሁ። ከዛ ውጭ ያሉ እናቶች ስለ RH ጉዳይ በፍጹም ማሰብ የለባቸውም ማለት ነው። ያ ማለት ግን ቢጫነት ልጃቸው ከተወለደ በኋላ ቢጫ ቢሆን RH የሚባለው ችግር የለብኝ እንዴት ቢጫ ሆነ ማለት አይችልም። ቢጫ የሚያመጡ ጉዳዮች በርካታ ናቸው። ነገር ግን RH ን ብቻ ካሰብን RH ን negative መሆኗ መጀመሪያ ካረጋገጥን፣ የባለቤቷ positive መሆኑን ካረጋገጥን፣ ቀጥለን የምንሄደው step መከላከል ላይ ነው የሚሆነው። ለመከላከል የምንጠቀመው መንገድ ሁለት መንገድ ነው። አንደኛ 28ኛ ሳምንት ስትደርስ አንዲት እርጉዝ ሴት በእርግዝናዋ ጊዜ መድኃኒት እንድትወስድ ማድረግ ነው። ያ መድኃኒት በመርፌ የሚሰጥ መድኃኒት ነው። ይሄ ምንድን ነው ስራው? ከልጁ የሚያልፉት የደም ጥቃቅን የደም ሴሎችን ወደ እናትየዋ እንዲሄዱ ወዲያው ያ መድኃኒት ለሷ ስንሰጣት ደም ጋር ሄዶ የልጁን የደም ችግሮች ሰብስቦ ይይዛል። በሽታ እንዳይቆጠር ይሰበስበዋል ማለት ነው። ይህን የምንሰጣት መቼ ነው? 28ኛ ሳምንት ላይ ማለት ይሄ እርግዝና 9 ወር ድረስ እየቀጠለ ከሆነ ማለት ነው። እንደገና 28ኛ ሳምንት የሰጠናት መድኃኒት ግን ያገለግላታል ብለን የምናስበው እስከ መቼ ነው ነው ሁለተኛው ጥያቄ። እሱም ያገለግላት ከወለደች በኋላ 3-4 ዓመት ማለት አይደለም። 3 ወር ነው እድሜው፣ ምናልባትም 12 ሳምንት ነው። ስለዚህ 28ኛ ሳምንት ወሰደች ማለት ስትወልድ ድረስ ነው የሚጠቅማት ማለት ነው። ስለዚህ እንደወለደችስ ምን እናደርጋለን? ቀጥታ ልጁ እንደተወለደ ቅድም እንዳልኩህ የልጁ የደም አይነት የእናትን ሊወስድ ይችላል፣ የአባቱን ሊወስድ ይችላል። ቶሎ check እናደርጋለን። የልጁ የደም አይነት የአባቱን ወስዶ ወይም positive ሆኖ ካገኘነው ድጋሚ መድኃኒት መውሰድ አለባት። ይሄ መድኃኒት በጣም ውድ ነው ይታወቃል። ስለዚህ እናቶች አሁን ይሄ መድኃኒት መግዛት ቢያቅታቸው 28ኛ ሳምንት እኮ ወስጃለሁ ለምን እወስዳለሁ ማለት በፍጹም የለባቸውም። አቅሙ ከሌላቸው ይልቁንስ እንደውም መውሰድ ያለባቸው ሲወለድ ያለው ነው የሚበልጠው ማለት ነው። ለምን በእርግዝና አጠቃላይ ምጥ እስከሚመጣ ድረስ ብናየው 2% ብቻ ነው አደጋ የሚከሰተው። ነገር ግን በሚወልዱ ሰዓት የሚከሰተው 14% ነው። ቅድም የነገርኩህ 16% የሚመጣው ከዛ ሂሳብ ነው ማለት ነው። ስለዚህ በላጩ ሲወለድ የሚወሰደው ነው ማለት ነው። አሁን ይሄ controversy፣ ይሄ ልዩነቶች አሉ። Day 28 ላይ
ከተወለደ በኋላ ነው መድኃኒት።
አዎ ከተወለደ በኋላ የልጁን check ካደረግን በኋላ ለእናትየዋ መድኃኒት ትወስዳለች ማለት ነው። ያ በላጭ ነው ማለት ነው። ምክንያቱም እንደተወለደ ማለት እኮ በዛ ሰዓት የልጁ ደም ሰውነቷ ውስጥ ገባ ማለት ነው አይደለ? እንጂ እንደ በሽታ ተቆጠረ ማለት አይደለም። ጊዜ ይፈጃል። ልክ እንደ ክትባት ማለት ነው። እንደ ክትባት ማለት ነው። ማለት በራሱ የልጁ የደም አይነት ለእናትየዋ ክትባት ሆነ ማለት ነው። ክትባት እንደሰጠነው ወዲያውኑ ውጤታማ አይሆንም። ምንድነው የሚያደርገው? ጊዜያቶችን ይፈልጋል። እንደተወለደ ባሉት ቢቻል በፍጥነት በሰዓታት፣ ባይቻል ግን በሰዓታት ውስጥ ባይቻል በቀናት ባይቻል እንደተገኘ እንዲሰጥ ይደረጋል። በላጩ ግን ወዲያው እንደተወለደ የሚሰጠው መሆኑን ግንዛቤ ያስፈልጋል ማለት ነው። ስለዚህ 28ኛ ሳምንት ላይ ይህም መድኃኒት ለመውሰድ የወሰነች እናት ከወለደች በኋላም ለመውሰድ ማዘጋጀት አለባት ማለት ነው። አዎ በእርግጥም ይሄ መድኃኒት የሚሰጠው በሽታ ከመሆኑ በፊት አሁን መርምረን አይተናል። ይሄ በሽታ አሁን ላይ የለባትም። ለሚቀጥለው እርግዝናዋ ነው ይሄ መድኃኒት የምትወስደው። 28 ላይ ያለውንም እንደወለደች ያለውንም የምትወስደው ቀጣይ እርግዝናዋ ላይ ይሄ ችግር እንዳያጋጥማት ነው መሰረታዊ መነሻው ማለት ነው። ስለዚህ ለሚቀጥለው ልጇ ላይ ነው ችግር እንዳይመጣ የምናደርግላት ማለት ነው። ያ መድኃኒት ባነሳነው ቁጥር መሰረት 16% ችግር ያመጣል ብለን ነበረ። በወል ለምሳሌ ጽንስ ቢወርድ በመጀመሪያ 3 ወር ላይ ጽንስ ቢወርድ ደግሞ እስከ 5% ድረስ አደጋ ሊያመጣ ይችላል። እነዚህን ቁጥሮች መከላከያውን በመውሰድ ብቻ ከ2% በታች ማውረድ ይቻላል። Even ከ1% በታች ማውረድ ይቻላል። ያ ማለት መድኃኒቱን የወሰደች እናት ከመቶዎቹ እናቶች አንድ እንኳን ደረጃ አይደርስባትም ማለት ነው። 16 የነበረውን ከአንድ በታች ማድረስ መቻል ማለት ቀላል ነገር አይደለም ማለት ነው። በያረገዘች ጊዜ ሁሉ መወሰድ አለበት ማለት ነው። እነዛ ምርመራዎችም እንደ አዲስ ነው የሚከናወኑት። በፊት የነበረውን ታሪክ ለመከላከያ እንደተወሰደ ውስጣችን ያውቀዋል፣ እናውቃለን። ነገር ግን ለሚቀጥለው እርግዝና 28 ላይ ይወሰዳል። ለሚቀጥለው እርግዝና እንደዚህ እየተባለ በወለደች ጊዜ በሙሉ መድኃኒት መውሰድ አለባት ማለት ነው። እንግዲህ ያው RH negative የሚባሉት እናቶች ለዚህ በሽታ እንደሚጋለጡ አየንና በሽታው ቢያጋጥማቸውስ የሚለውን ነገር እናያለን። እንግዲህ ከዚህ በፊት የነበረውን የሕክምና ስርዓት ከሌላ ሀገሮች ተሞክሮ ካልሆነ በስተቀር እዚህ ሀገር የተለመደ አልነበረም። አሁን ላይ ግን በጥቁር አንበሳ ሆስፒታልም በጳውሎስ ሆስፒታልም ይሄ ሕክምና እየተሰጠ ነው ያለው። ምንድን ነው የሚሆነው? አንድ ሴት ይሄ በሽታ የልጇን ደም በሽታ ብሎ ሰውነቷ ከቆጠረውስ ምንድን ነው የምናደርገው የሚለውን ነገር እናያለን።
የልጇ ደም የእሷ ላይ በሽታ ብሎ ከተቆጠረ ለሚቀጥለው እርግዝና ወይም አሁን ላለው እርግዝና ማድረግ ያለብን ሕክምናዎች አሉ ማለት ነው። ምንድን ነው የሚደረገው? ከ26ኛ ሳምንት ጀምሮ የልጁን እድገት check ይደረጋል። የልጁ ይሄ በሽታ የሚያመጣው ልጁ ላይ ደም ማነስ ነው። ስለዚህ የደም ማነሱን ክትትል ይደረጋል። ይሄ የሚካሄደው ሕክምና ግን አሁን ባለው ስርዓት ላይ ጥቁር አንበሳና ካልተደረገባቸው መታከም አይችሉም። ሰዓቱ ካለፈ መታከም አይችሉም። ለምሳሌ ልጁ ማህፀን ውስጥ እያለ ተጨማሪ ምልክቶች የደም የውሃ መጠራቀም፣ የደም ማነስ ደረጃው በጣም ከፍተኛ ደረጃና ልቡን የጎዳ ከሆነ የሚደረገው ሕክምና ውጤታማ የማይሆንበት ደረጃ አለ። አመሰግናለሁ።
ቆዳችን እንደ ኩላሊትና ልብ ሁሉ በጣም አስፈላጊ የሰውነታችን ክፍል ነው። ሰውነታችንን ከባዕድ ነገሮች ለመጠበቅ፣ የሰውነት ሙቀትን ለመቆጣጠርና ቆሻሻን ከውስጥ ወደ ውጪ በማስወገድ ትልቅ ጥቅም ይሰጣል። ቃጠሎ በአብዛኛው ሲጎዳ የሚታየውም ፊት ለፊት የሚገኘውን ቆዳችንን ሲሆን ቆዳ በተለያዩ ምክንያቶች የቃጠሎ አደጋ ሊደርስበት ይችላል። እሳት፣ የፈላ ውሃና እንፋሎት፣ ኤሌክትሪክና አደገኛ ኬሚካሎች ለዚህ ዋነኛ ተጠቃሾች ናቸው። በዛሬው ልዩ ጥንቅራችን የቃጠሎ አደጋ በብዛት የሚደርስባቸውን የህብረተሰብ ክፍሎችና ተጋላጭ የሰውነት ክፍሎች እንዲሁም አደጋው ከተከሰተ በኋላ ሰዎች ማድረግ ያለባቸውን የመጀመሪያ እርዳታ እንመለከታለን።
እንግዲህ ቆዳ ከክፍላችን ከሰውነታችን ክፍሎች ውስጥ አንደኛው ትልቅ በእንትን ደረጃ፣ በትልቅነት ደረጃ ወይም በ size በምንለው በመጠኑ ትልቅ ከሚባሉ የሰውነታችን ክፍሎች ውስጥ አንደኛው ነው። ቆዳ physically በመኖሩ የሚከላከልልን ነገር አለ። ምንም አደጋ እንዳይደርስብን ከምንም ያህል ከንክኪ ካለው አደጋዎች ወይም ደግሞ ከምት ከሆነ አደጋዎች ሰውነታችን የሚከለክል ነው። እንግዲህ ቃጠሎ የሚለው ነገር ምናልባት ለሁሉም ሰው የሚመጣው automatically በሆነ በሚያቃጥል ነገር ብቻ ሊሆን ይችላል። ግን ዋናው እንትኑ ምንድን ነው? የቆዳችን ክፍል ጉዳት ሲገጥመው በሁለት extreme በሆኑ በጣም በቀዘቀዘ ወይም ደግሞ በጣም በሞቀ የሆነ ነገር ብቻ ሰውነታችንን ሲነካው የሚፈጠረው በቆዳ ላይ የሚፈጠረው ጉዳት ያኛውን እንግዲህ burn ወይም ደግሞ ቃጠሎ እንለዋለን። ምክንያቶቹ የተለያዩ ሊሆኑ ይችላሉ። ቃጠሎን እንግዲህ በተለያየ ሁኔታ ነው የምንከፋፍለው። አንደኛው በመጣበት ምክንያት ነው። ምክንያቶችን በምናይበት ጊዜ thermal ወይም ደግሞ ይሄ በሙቀት ምክንያት የሚመጣ ቃጠሎ አለ። አንደኛው እነዚህ አሁን common ከሆኑ እኛ ሁልጊዜ ቀን በቀን ከቀን ከምናያቸው ነገሮች ከነሱ ብንጀምር ይቀላል። Common ከሆነው ነገር እንግዲህ አንደኛው ያው የፈላ ፈሳሽ ነገር ነው። የኛው scald burn የምንለው ነገር ነው። ሁለተኛ flame የምንለው ወይም ደግሞ ነበልባል የሆነ እሳት ሁለተኛው። እነዚህ በጣም common ከምንላቸው ነገሮች ናቸው። ከዛ ውጭ steam ም አለ። ለምሳሌ ገራጅ ውስጥ የሚሰሩ ሰዎች ራዲያተር ምናምን ሊከፍቱ ይችላሉ። እንዲህ እንዲያ ብቻ ሆነው እንፋሎት እና ሌላ ኢንዱስትሪ ውስጥ የምግብ ማምረቻ ውስጥ እንዲህ የሚሰሩ ሰዎች በዛ ሊጎዱ ይችላሉ። ከዛ ውጭ ምንድን ነው electrical burn ነው ሌላው common አሁን በሀገራችን ውስጥ በጣም እየጨመረ የመጣው። እና electrical burn ኦች high voltage፣ low voltage ምንላቸው አሉ። High voltage ምንላቸው commonly አሁን ቅድም ያልኳቸው በኢንዱስትሪ ውስጥ የሚገኙ ናቸው። ከ1000 ቮልት በላይ ሆኖ እነዛን በሆነ ምክንያት በአጋጣሚ ማሽን ሲሰሩ ሊሆን ይችላል፣ በአጋጣሚ ነክተው ሊሆን ይችላል። ወይም ደግሞ ትላልቅ ኬብሎች ከአንድ ቦታ ወደ አንድ ቦታ የሚያልፉ ኬብሎች ወድቀው ሰው ላይ ሲያርፉ እነዛ የሚፈጠሩ ናቸው። ከዛ ውጭ low voltage የምንላቸው ግን በቤት ውስጥ ብዙ ጊዜ የሚኖሩ ህፃናት፣ በተለይ ህፃናትን ነው የሚያጠቃው። የተከፈቱ ሶኬቶች ላይ እጃቸውን ይከታሉ፣ ወይም የሆነ የተላጠ የኤሌክትሪክ ሽቦ ምናምን በእጃቸው ይነኩና እንደነዛ ሊሆኑ ይችላሉ። እነዚህ electrical burns ምናምን የምንላቸው ናቸው። ከዛ ውጭ ግን ብዙም በጣም common ባይሆንም እንዲህ እያለፈ የሚታዩ የ chemical burn ኦች ደግሞ አሉ። Chemical burn ኦች አሲድ ሊሆን ይችላል ወይም alkali የምንለው ሊኖር ይችላል። እንግዲህ የሆነ ሁለቱ extreme ናቸው። መብረቅ ሲመጣ የሚመጡ ቃጠሎች አሉ፣ current ኦች ሲያልፉ በሰዎች አካል ላይ እና እነዚህ common የሆኑ የቃጠሎ ምክንያቶች ናቸው። እንግዲህ የትኞቹ ሁለቱ extreme ጫፍና ጫፍ ያሉት የእድሜ ክልሎች አንደኛው ተጠቂዎች ናቸው። በጣም ሕፃን የሆኑት በተለይ ከ5 ዓመት በታች የሆኑት እና ደግሞ በጣም በእድሜ ደረጃ በጣም የገፉት እና አረጋውያን የሆኑት ደግሞ ሁለተኛ ተጠቂ group ኦች ናቸው። በሶስተኛ ደረጃ አልኮል ከመጠን በላይ የወሰዱ ሰዎችና ራሳቸውን የሳቱ ሰዎች እነዚህም ተጠቂዎች ናቸው። በ percent ስናየው ብዙ ጊዜ ቅድም እንዳልኩት ከ60-70% በላይ ብዙ ጊዜ የሞቀ ፈሳሽ ምናምን ነው ብዙ ጊዜ የምናየው። ከዛ flame burn የምንላቸው ምናልባት ከ15 20%፣ ከዛ ውጭ እነዚህ electrical 5%፣ ከዚያ የቀሩት acids፣ radiations እና እንደዚህ ይሄ የ lightning የምንላቸው ምናልባት ከ2 እስከ 5% ቢሆኑና በእነዚህ range ኦች ናቸው ብዙ ጊዜ ያላቸው ስርጭት። አዎ፣ የሰውነት ክፍሎች የትኞቹ ናቸው? እንግዲህ እንደ እንትኑ ነው፣ እንደ አደጋው አይነት ነው። ለምሳሌ electrical በምንልበት ጊዜ ብዙ ጊዜ ሁል ጊዜ electrical burn ሲደርስ ብዙ ጊዜ ሶስት point ኦች ናቸው። Either እጃችን ሊሆን ይችላል የሚይዘው። ብዙ ጊዜ electrical burn ስንል መግቢያና መውጫ ይኖረዋል። የግዴታ ከሁለቱ ነገር ግዴታ ይኖረዋል፣ current ኡ የሚገባበትና የሚወጣበት። ስለዚህ እነሱ ብዙ ጊዜ የሚገባበት ግን ብዙ ጊዜ እጃችን ነው የሚሆነው። የሆነ ነገር ስንይዝ ወይም ደግሞ የያዝነው ነገር ከሆነ ነገር ጋር electrical እንትን ካለው ጋር contact ሲኖረው፣ ከዛ ሁለተኛ ስንረግጥ ነው በእግራችን። ሶስተኛ የሆነ ነገር ላይ ብዙ ጊዜ factory ላይ ሊሆን ይችላል፣ የሆነ ሲሰሩ በጭንቅላታቸው ነው የሆነ ነገር ይነኩና እነዚህ ሶስት point ኦች ናቸው አሁን ለኤሌክትሪክ ብዙ ጊዜ እና የምናያቸው ሰዎች እነዚህ part ኦች የተጎዱ ይሆናሉ። ከዛ ውጭ የሚፈስ ነገር ህፃናት ላይ ለምሳሌ የሚፈስ ነገር ሲሆን እጃቸው፣ ፊታቸው፣ እግራቸው common የሆኑ እነዚህ ናቸው። አንዳንዴ splash ይሄ መረጨት አለ፣ መረጨት የሚረጭ ነገር ሲሆን ብዙ ጊዜ ፊት ላይ ነው የሚደርሰው። ግን እጃቸውን ነክረው ወይም ወድቀው አንድ ነገር ላይ ሲሆን ብዙ ጊዜ እጃቸውና ከዛ ውጭ የእግራቸውና የሰውነት ክፍላቸው እነዚህ ናቸው ብዙ ጊዜ የሚጎዱት። እሳት አደጋ ለደረሰበት ሰው ምንድን ነው የምናደርገው ነው። የምናደርገው ነገር ሁለት ነው። አንደኛ መጀመሪያ ሰውየውን ብቻ የሚረዳውን ሰውዬ ለመርዳት ከመሞከራችን በፊት ለእኛ ለራሳችን ለምንረዳው ሰዎች protection ያስፈልገናል ወይ ደግሞ መከላከያ ያስፈልገናል ነው። አንድ እሱ ነው። ሁለተኛ ሰውየውን ስንረዳው አንድ እሱ ነው። ራሳችን ተከላክለን ነው መጀመሪያ። Specially አሁን electrical burn የምንላቸው ኤሌክትሪክ የያዘውን ሰው መቼስ directly ሄደን አናላቀቀውም። እሱ የራሱ የሆነ እንትን አለው። ከዛ ውጭም የመጀመሪያው እርዳታ ምንድን ነው? ሰውየውን ከሚያቃጥለው ነገር ላይ ማውጣት ነው። የመጀመሪያው እንትን እሱ ነው እርዳታ። ከዛ ሁለተኛው ምንድን ነው? ሰውየው ተቃጥሏል። እንግዲህ የሚያቃጥለው ነገር እንዳይቀጥል የለበሰውን ልብስ ወይም ደግሞ ብቻ የሚያቃጥለው ነገር ያለውን ነገር ከሰውነቱ ላይ ማላቀቅ ነው። ሁለተኛው እንትን ይሄ ነው። ሶስተኛው ሰውየው still ተቃጥሏል፣ ሰውነት ሙቀት ውስጥ ገብቷል። ያ የገባው ሙቀት ሰርጎ እንደገና ምናልባት superficial የምንለው ወይም ደግሞ ከላይ ያለውን የሰውነት ቆዳ አቃጥሎ ከሆነ ወደ ውስጥ እንዳይገባ ያንን መከላከል ነው። ከዛ ውጭ ምንድን ነው ብዙ ጊዜ አደጋዎች ሲኖሩ፣ ቃጠሎች ሲኖሩ ምናልባት ቃጠሎ ብቻ ላይሆን ይችላል አደጋው፣ ከዛም አብሮ ሌሎች አደጋዎች ሊኖሩ ይችላል። ለምሳሌ የኤሌክትሪክ አደጋ በሚደርስበት ጊዜ current በሰውነት ስለሚያልፍ ሰውየው የልብ ምቱ totally disturbed ወይም ደግሞ ሊዛባ ይችላል። አንዳንዴ በዛም የህይወት ማለፍ ሊመጣ ይችላል። አንዳንድ ሰዎች ኤሌክትሪክ ሲይዛቸው ምናምን ካሉበት ቦታ ስለሚወድቁ የመሰበር አደጋ ሊኖራቸው ይችላል። እግራቸው፣ ይሄ የአከርካሪያቸው ሁሉ ሊሰበር ይችላል። እነዚህ እነዚህ ነገሮች አሉ እንግዲህ። ስለዚህ ሰውየው ያቃጠለው ነው። ፈሳሽ ምናምን በሚፈስበት ጊዜ ብዙ ጊዜ ቃጠሎ ብቻ ነው የሚሆነው። ስለዚህ ይሄ ነው አንደኛው እንትኑ። ስለዚህ ሰውየውን ከዛ ነገር እናወጣዋለን፣ ልብሱን እናነሳለን። አንድ ማድረግ ያለብን ነገር እሱ ነው። ምናልባት ያቃጠለው ፈሳሽም ሊሆን ይችላል፣ ኬሚካልም ሊሆን ይችላል። ብቻ የሚያቃጥለው ነገር ከሰውየው ግንኙነት ላይ እንዳይኖረው ያንን እናነሳለን። በሶስተኛ ደረጃ የምናደርገው ምንድን ነው? እንዳይቀጥል እሳቱ ማቃጠሉ እንዳይቀጥል ምንድን ነው የምናደርገው? እንግዲህ ማቀዝቀዝ ነው። ማቀዝቀዝ ማለት ሰውየው ላይ ውሃ እናፈስበታለን እና ያ ነገር ምንድን ነው የሚያደርገው? Further እንዳይሄድ፣ ቃጠሎ ወደ ሰውነት ወደ ውስጥ እንዳይገባ ያኔ ይከላከልልናል። እዚህ ጋር ማየት የምፈልገው ነገር ግን አንድ ነገር ይኖራል። ብዙ ጊዜ የምናያቸው ምናልባት ማህበረሰቡ ማወቅ ያለባቸው ነገሮች አሉ። ብዙ ጊዜ በተለምዶም ይደረጋል። ሰው ሲቃጠል አንዳንዱ ሊጥ ያደርጋል፣ አንዳንዱ የቡና ዱቄት ያደርጋል። ሌላው ደግሞ በጣም አደገኛ የሆነ ሌላ ቅባት ነገር እላይ ላይ ይቀቡበታል። ይሄ ነገር ችግሩ የሚያመጣው ምንድን ነው? Already ሰውየው እሳት ተቃጥሎ ሙቀት ገብቶበታል። በጣም ከሚያስፈልገው በላይ፣ ቆዳ ከሚችለው በላይ እሳት እንትን ገብቷል፣ ሙቀት ገብቷል። ያ ነገር እያቃጠለው ነው። ስለዚህ normally ደግሞ በአጠገባችን ያለው አየር ደግሞ ያንን ሙቀት ምናምን እየተቀበለ እያወጣው ነው። ያን ነገር እንዳያወጣው ነው የምናደርገው። ስለዚህ የሆነ የሚበስል ነገር የሆነ ነገር ከድነህ በደንብ ብሎ እንዲበስል እንደማድረግ ያህል ነገር ነው almost እንትኑን ለመናገር ያህል። ስለዚህ መሆን ያለበት ነገር ምንድን ነው? ያን ነገር neutralize የሚያደርግ ወይም ደግሞ ሙቀቱን የሚቀንስ ነገር ነው ማድረግ ያለብን። ያን ማድረግ ግን ምንድን ነው? ለምሳሌ ሰውየው ላይ በረዶ ማድረግ፣ ያ ደግሞ ራሱን የሆነ አደጋ አለው። ወይም ደግሞ በበረዶ ያህል ደረጃ የመቀዘቀዘ ውሃን ሰውየው ላይ ማፍሰስም የሱም አደጋ አለው። Normal የሆነ ንጹህ የሆነ ውሃን ብዙ አድርገን ሰውየውን ማጠብ። ይሄ ለፈሳሽ ብቻ ሳይሆን ወይም ደግሞ ለ flame ላልነው ደግሞ ይሄ ነበልባል እሳት ብቻ ሳይሆን ለኬሚካልም ነው የሚጠቅመው።
ለቃጠሎ የሚሰጠው የሕክምና እርዳታ በደረሰው ጉዳት አስከፊነት መጠን ይለያያል። በተለምዶ የምናደርጋቸውን ነገሮች በመተው የሕክምና ባለሙያው በገለጹት መንገድ የመጀመሪያ እርዳታ ማድረግም ይመከራል። በቀጣይ ሳምንት መሰናዷችን የቃጠሎ አደጋ እንዳይከሰት ማድረግ ስላለብን ቅድመ ጥንቃቄ፣ አደጋው በሚከሰትበት ወቅት ስለሚኖረው የምርመራ